Donkey Tube.
ደህና ነሽ? እንግዳ ይዤብሽ መጣሁ በማታ። ኑ አረፍ አረፍ በሉ።
ደስ ይላል።
እሺ፣ እንዴት ነሽ?
እግዚአብሔር
አረፍ በይ እስቲ። ያው የመጣ ነው እንግዲህ እድሩም ልኮን ነው፣ እቁቡም ልኮን የመጣ ነው፣ ባልትናውም ልኮናል። እቁቡንም 40 ሚሊዮን ብሩን ውሰጂ፣ ምነው ነው ጥለሽ ጥለሽ ሲወጣልሽ ምነው ቀረሽ ብለውሻል። መች ትወስጃለሽ?
አንድ ቀን ፈጣሪ ባለቀ
አይደል? እድሩም ያው ሊፈርስ ስለሆነ ድንኳን ተከፋፍለናል። ለአንቺ ብረት ደርሶሻል። ስምሽ ማን ነው?
መሰረት።
መሰረት ማ?
ምህረቱ።
መሰረት ምህረቱ። ልጅሽስ?
ሄኖክ።
ስንት አመቱ ነው?
12 አመቱ።
የጤና ሁኔታው ምን ይመስላል ሄኖክ?
ማለት እንደፈለገ አንደበቱ ፈቶ
አይናገርም። ይራመዳል?
አዎ፣ አሁን ነበረ እኮ።
የታል ሄኖክ?
ጎረቤት ጋር ተብዬ እያየሁ መሰለኝ።
አንተ ሄኖክ፣ ምንድን ነው ያለበት ችግር?
የሚጥለው ነው አሉ።
Epilepsy። እንደው እንዴት ነው የሚጥለው? በየቀኑ ነው? በሳምንት፣ በወር?
በፊት በቀን 30 ጊዜ ይጥለው ነበር።
30 ጊዜ ማለት ቆጥረሽ ነው 30?
አዎ።
እሺ።
በጣም ባይን ድግትር እንደ እንጨት ድርቅ ያደርግና አይኑን ግልብጥብጥ ያደርገዋል።
እሺ።
አሁን ግን ትቶታል። ጌታ የተመሰገነ ይሁን።
Okay።
ይሄ በአሁን 5 ቀን ጥቁር አንበሳ ተኝቶ ወጣ ሞት።
አሁን መቼ?
በ11።
የዚሁ የሚጥለው ህመም ጋር የተያያዘ ነው ወይስ ሌላ ህመም አለ?
ጉበቱን ትንሽ ነክቶት ነው መድኃኒቱ አሉ።
ሄኒ ያቀኛል እኔ ሄኒ አባቴ ነይ እስኪ፣ ነይ እስኪ የኔ ጌታ አባቴ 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 ጋቢና ግቢ፣ ነይ ነይ ጋቢና ግቢ።
ምግብ ስለማይበላ። እና ሄኖክ።
ሄኒዬ፣ ሄኒቾ ሄኒቾ ነይ ጋቢና ግቢ እስቲ።
ሰላም በለው።
እስቲ ጋቢና ሰላም በይ እስቲ። አባቴ 11 አመቱ ነው። ትምህርት ጀምሯል?
አዎ፣ ወጣ ገባ ማለት አዎ፣ አረጋግቶ አይቀመጥም።
እ ወጣ ገባ።
አይረጋጋም።
መደበኛ ትምህርት ነው የጀመረው ወይስ የልዩ ፍላጎት ትምህርት?
አይ፣ አካቶ ትምህርት ቤት።
አካቶ ማለት ለምሳሌ በክፍል ነው እዛ አንደኛ ክፍል፣ ሁለተኛ ክፍል አለ።
አዎ፣ ሶስት።
እሱ ስንተኛ ክፍል ነው? ሶስት ደርሷል። ብራቮ። የት ነው የምትኖሪው? እዚች ውስጥ?
እሱ ነው በቃ።
የቆርቆሮዋ ተከራይተሽ?
አዎ።
ከየት እያመጣሽ ነው?
የሰው ልብስ እያጠብኩ።
ልብስ ታጥቢያለሽ? ልብስ ልታጥቢ ስትሄጂ እሱ የት ይሆናል? ትምህርት ቤት?
ትምህርት ቤት ይቆያል። ካለዛ እሑድና ቅዳሜ ይዤው።
11 ዓመት 12 ዓመት። አባቱስ?
አባቱ እንዳጋጣሚ የት እንደሄደ ዘመዶቹ ሊጠይቅ ሄዶ በዛ ቀረ።
በጣም ከባዱ ነገር ምንድን ነው? አሁን ሄኖክን ስታሳድግ የሚከብድሽ?
እንዴ ሁሉም ከባድ ነው፣ ይከብዳል። ቤት በተለይ በጣም ያስፈልጋል። አሁን እሱ የሰው ዕቃ ያጠፋል፣ ዕቃ ይወረውራል። አሁን ባለፈው የሰው አይን አጠፋብኝ።
ጥፍት ጥፍት?
አዎ፣ 6,000 እየከፈለች ነው የታከመችው።
ዳነች?
አዎ፣ 6,000 አወጥታ ራሷ ታክማ ዳነች።
በስመ አብ። እሺ እንኳን ዳነች። በህይወትሽ የተደሰትሽበት ቀን መቼ ነው? ደስ ያለሽ መቼ ነው? እንዴ ምን ነው? ይቅርታ በቃ ተይው። በቃ ተይው ይቅር። እስቲ ከነሱ ጋር አውሪ። እነሱም ያው ኢትዮጵያውያን ወገኖች ናቸው። እሷ ወርቋ ትባላለች፣ እሷ ደግሞ አስቴር ትባላለች። እስቲ ከነሱ ጋር አውሪ።
እንደው ሰሞኑን ጸሎት ለፈጣሪሽ እንደው አንድ ነገር አድርስልኝ ባክህን ብለሽ ጠይቀሽው ነበር?
አዎ ጠይቄዋለሁ።
ታዲያ መልስ የሚሰጥሽ ይመስልሻል በቅርቡ?
ይኸው መልስ ሰጠኝ።
ይኸውልሽ ትክክል ነው። አሁን የምትፈልጊውን ነገር በሙሉ ጠይቂ።
እሺ።
ምን መስራት ነው የምታስቢው? እንደው
እኔ ባልትና ብዬ ነበር።
ባልትና?
አዎ።
እና አንቺ እዚሁ እሱን እየጠበቅሽ መስራት ነው ፕላንሽ፣ ሀሳብሽ?
አዎ።
አይዞሽ እንግዲህ እግዚአብሔር ይርዳሽ፣ እግዚአብሔር ይጨመርበት። ያሰብሽውን ለመስራት አንዲት ዝናሽ የምትባል ጓደኛዬ እዛ ሎስ አንጀለስ ወደዚህ ወደ እሸቱን የሚረዳቸውን ሰዎች ለመርዳት መምጣት ሳስብ እሷን ማሰባስባ እችን 40,000 ብር ልካለች።
እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። በጣም ነው የማመሰግነው። እድሜና ጤና ይስጥልኝ።
እኔ ደግሞ ከባለቤቴ ጋር ሆነን 20,000 ብር ለመነሳሻ ያህል ይሆንሻል ብለን አስበናል።
እድሜና ጤና ይስጥልኝ። በጣም ነው የማመሰግነው። እድሜና ጤና ይስጣችሁ።
አብሮ ይስጠን።
እግዚአብሔር ይስጥልኝ።
እግዚአብሔር ይርዳሽ።
አሜን አሜን
እግዚአብሔር ይርዳሽ።
በዚህ ላይ ይጨምርልሽ።
አሜን። አሁንም ጨምሮ ጨምሮ ይስጣችሁ።
አሜን
ስጡ እንጂ አትጡ።
አሜን።
አሜን። ላንቺ ለእኛ የተመኘሽውን ላንቺ የሚያርግልሽ።
ያልታሰበ ሲሳይ ይስጣችሁ። እግዚአብሔር ይስጣችሁ።
አይዞሽ በርቺ።
በጣም ነው የማመሰግነው። እሺ እሺ።